አድማጮቻችን፣ መሰንበቻን ኤፍኤም አዲስ 97.1 ላይ እያደመጣችሁ ነው። 22 ዓመት ግንቦት 27 2014 ይሞላናል። የመጀመሪያው ኤፍኤም ሬዲዮ ጣቢያ ላይ መሰንበቻን እየሰማችሁ ነው። እናመሰግናችኋለን። ተወዳጁ ድምፃዊ ከአመታት ረፍት በኋላ በአዲስ ስራ ለመምጣት እየተዘጋጀው ነው። ከሙዚቃው አልራኩም፣ ከሙዚቃው አልጠፋሁም ብሎናል። ለማንኛውም ወዴት ነው፣ ኧረ ጠፍቷል የሚሉ ነገሮች ስለሰማን ደውለንለታል። ስንታየው ሲሳይ ሂቦንጎ ነው። ያው አንድ ሰሞን በጣም ተወዳጅ ሙዚቃ ነበር፣ አልበምም አለውና እንደው ስለተባለው ስለሆነው ነገር ያወራናል። እንደምን አለ ስንታየው?
እግዚአብሔር ይመስገን። እንዴት ናችሁ?
አለን ይመስገን። አንተ እንዴት ነህ?
እኔ በጣም ደህና ነኝ።
ይሁን። ጠፋህ ግን።
ጠፋሁ አይደለ?
እንዴ? በደንብ ነው የጠፋኸው። በነገር ላይ ያው አሜሪካም ነው የምትኖረው። ዋናው ምክንያት ግን ምን ይሆን?
የተለያየ ምክንያቶች አሉ። ያው የጠፋሁበት ወደዚህ ወደ አሜሪካ ስመጣም ያው የተለያዩ ነገሮች ገጠሙኝና ያልተመቻቹ ሁኔታዎችም ነበሩ። እንደዚህ አዳዲስ ነገሮችንም ለመስራት በዛ ምክንያት ያው ከዛሬ ነገ ሲባል ጊዜው ደግሞ በጣም ይሄዳል።
ስንቴ፣ እንደው ብዙ ሰው አንተን የሚያውቅ በሂቦንጎ ነው። ከ10 ዓመት በፊት የወጣ ሙዚቃ ነው። በጊዜው በጣም ተወዳጅ ዜማ ነው። ወደ ኋላ ልመልስ እስቲ፣ እንደው የሂቦንጎ ትውስታህ እንዴት ያለ ነው? ምን ይመስል ነበር?
እግዚአብሔር ይመስገን ካሰብኩት በላይ ነው የሆነው ስራው። እንደዛ ይሆናል ብዬም አልጠበቅኩም ነበረ። እኔ ካሰብኩት በላይ ሆነ በእግዚአብሔር ፈቃድ ነው እና በጣም ቆንጆ ጊዜ ነበረ። ብዙ ቦታ ሰራ ነበረ። ብዙ ኢትዮጵያን ያልሄድኩበት የለም። ብዙ ኢትዮጵያ ውስጥ ብዙ ቦታዎችን ደስ ብሎኛል። ኢትዮጵያን በማየቴ እየዞርኩኝ በጣም ቆንጆ ጊዜ ነበረ።
ከዛ እንደው ወዲያው ነበረ አደለ አልበምህ የወጣው? የፍቅር ጥሪ ቆንጆ አልበም ነበረ። ግን እንደው በሚፈለገው መጠን ተሰምቶ ነበረ ግን ትላለህ?
አልበሙ በፈለግኩት መጠን አልተደመጠም። የዛን ሰሞንም የተደራረቡ አልበሞችም ነበሩ። ሁለተኛ promotion ም ላይ ችግር ነበረው። ሙዚቃ ቤቱ ያን ያህልም አላስተዋወቀም። ብቻ በተለያየ ምክንያት ብዙ አልተደመጠም። እዛ ውስጥ ግን በጣም መወዳቸው አሪፍ አሪፍ ስራዎች አሉ። ሀገሬን ጨምሮ ቆንጆ ቆንጆ ስራዎች አሉ። እኔ የምወዳቸው ወደፊት አስተካክዬ እሰራለሁ ብዬ አስባለሁ።
እሺ፣ የሙዚቃ ህይወት ምን ይመስላል? ነዋሪ በሆንክበት አሜሪካ በሙዚቃ ብቻ ነው ህይወትን እየመራ ያለኸው ወይስ እንደው አንዳንዴም የጎተተ ምናልባት ወይ ሌላ ስራ ላይ ሆነ ከሆነ ብዬ ነው።
ሙዚቃ እሰራለሁ። ዋሽንግተን ዲሲ፣ ሜሪላንድ፣ ቨርጂኒያ በሳምንት አሁን 5 ቀን እሰራለሁ። ሌላም ስራ እሰራለሁ። ሙዚቃዎችም አዳዲስ ነገሮችም እየሰራሁ ነው። የሚገርምህ ከ2 ከ3 ዓመት ከ4 ዓመት በፊት ራሱ የጨረስኳቸው ዘፈኖች አሉ። በቃ ለህዝብ ብቻ መድረስ የሚቀራቸው፣ አንዳንዱ በቪዲዮ የተነሳ፣ አንዱ አሁን ለምሳሌ ሁለት ዘፈን ሁሉ ነገር ያለቀ አለ። በቪዲዮ ነው ያልተስማማ ነው። ሌላም አንድ ሀዲይኛ እንዲሁ ሰርቼ ሁሉ ነገር እዛ ሆሳዕና ተቀርጾ እንዲላክልኝ ነበረ የፈለግኩት። ሁሉን ነገር የሚያስፈልገውን ነገር ሁላ አርጌ ልጆች ሄደው ቀርጸው እንዲልኩልኝ አርጌ ነበረ። የላኩልኝ ቪዲዮ ግን በቂ አልነበረምና እሱም ሳይወጣ ቆየ። አሁንም ሌላ ሁለት ሶስት ዘፈኖች እየሰራሁኝ ነው። እንግዲህ እግዚአብሔር ነው የሚያውቀው። ማውጣቱ ላይ ነው እየጨረስኩ እያስቀመጥኩ በአንዳንድ ምክንያቶች እየቆየ መስተካከል አለበት በሚል በተለያየ ምክንያት ሊወጣ አልቻለም እንጂ ያለቁ ሶስት አራት ዘፈኖች አሉ ማለት ነው።
ስለዚህ እንደው ስደውልም ጠፋ ብለዋል፣ ኧረ ከሙዚቃው የራቀ ነው የሚሉ ነገሮች ስለሰማን ነው። እና በቅርቡ ልታስደምጠን የምትችለው ሙዚቃ ይኖራል? ከነማን ጋር እየሰራህ ነው? አልበም ወይስ ነጠላ?
እስካሁን ያለቁትን ከክሩቤል ጋር ሰርቻለሁ፣ ኤድዋርዶ ጋር ሰርቻለሁ። አሁን ቀጣዩን የተለያየ አቀናባሪዎች እያናገርኩ ነው። ማን ጋር ጓደኞቼም እዚህ ጋር የተለያየ ነገር እየነገሩኝ ነው። እሱ ጋር ብሰራ፣ እሱ ጋር ብሰራ እና ማን ጋር እንደምሰራ አላወቅኩም። ብቻ ግን ነጠላ ዜማ ነው ሊሆን የሚችለው። ከራስ ባንድ ጋርም ያሰብነው ነገር አለ። በሙሉ ባንድ ያሰብነው ስራ አለ። እሱንም እኔ እያዘጋጀሁ ነው። እነሱ ጋር ገና አላኩላቸውም። ከአብይ የሚባል ልጅ ጋርም የጀመርኩት አለ አንድ ዘፈን ብቻ እየሰራው ነው። እዛ ኢትዮጵያ ሆነን እንደምንሰራው ሁሉ ነገር አይመቻችም። ብቻ ነጠላ ዜማ ነው next ምለቀው ማለት ነው።
ረጅም ጊዜም ሆነ ከሀገር ከወጣ ስንቴና እንደው ከሀገር ከወጣህ ወደ ኢትዮጵያ እስካሁን አልመጣህምና ምን ናፈቀህ? እንደው ከምግቡም ከሰውም ከመሰባሰቡም አንዳንዴ ብዙ ነገር ይናፍቃል እኮ አደለ?
የሚገርምህ ብዙ ነገር አለ እዚህ። አሁን ይሄ ከባህላዊ ምግቦች ቁርጥ፣ ክትፎ ምናምን የምትላቸው እዚህም ታገኛለህ። እኛ አካባቢ ደግሞ ያሉ ባህላዊ ምግቦች አሉ። እነሱ በጣም ይናፍቃሉ። እነ ቆጮ፣ ቆጮም የሚገርምህ እዚህ አለ፣ ሁሉ ነገር አለ። ግን የኢትዮጵያ ብዙ ነገር ይናፍቃል፣ ብዙ ነገር ይናፍቃል። ምን ማይናፍቅ ነገር አለ ብለህ ነው።
እንደው ካገኘው ዘንድ ሂቦንጎን እስቲ ትንሽ እናስታውስ አድማጮቻችን እንዲሰሙት።
በውብ ተፈጥሮ ለምለም ምድር የሃዲያው መልካም ፍቅር ከቶ አልጠፋለኝ ካይምሮዬ፣ ሆሳና ቀርቶ ትዝታዬ፣ በጎበኘ ወስከ ሻሾጎ ዜማ ዋስቀረኝ ቦንጎ። ሂቦንጎ አዶ ቦዮ ኤርዴዴ ጪዴዴ ዳንሾ ባጆ ኤርቦዬ ጋርቦዬ ዋሎ ዋሾ ሀዲዮስ ሆድሎሂ ለሌዋ ሀዲዮስ ጢቦሂ ለሌዋ።
መልካም ስንታየው፣ ለማንኛውም በአዲስ ስራ እየመጣው ነው፣ አልጠፋሁም አለሁኝ፣ ሙዚቃ ላይ ነው የምገኘው የሚልና እንደው የተወሰኑ መራቅን መነሻ አድርገን ላነሳናቸው ጥያቄዎች ለሰጠህን ምላሽ በጣም እናመሰግናለን። መልካሙን ሁሉ እንመኝልሃለን። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። አስታውሳችን ስለደወላችሁልኝ በጣም አመሰግናለሁ። ደስ ብሎኛል።
መልካም፣ ከተወዳጅ ስራዎችህ አንዱን እንጋብዛለን።
በጣም አመሰግናለሁ። እግዚአብሔር ኢትዮጵያን ሀገራችንን ይጠብቅልን። በጣም አመሰግናለሁ።
እሺ፣ መሰንበቻ ይቀጥላል። አድማጮቻችን አብራችሁ